ያለሁኝ ይሁን በሚል አልፍ ያለሁኝ ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
የኔ ምላሽ ምንድነው? ማርክ አንዴ አዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ጉድፈላ ጉድፈላ ገንፎ ዛፍ ላይ ወጣ ላይ ሀገሬ ሰው። እንዴ አብርሽ ምንድን ነው ልጅቷን የቁም እስረኛ ማድረግ ነው እንዲ ሀሳብህ? እኔ ምንም እየገባኝ አይደለም guys። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላምና ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮ ጀምሮ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ስራዬን አበረታቱኝ። ኢመራት ወይም ዱባይ የትኛውን ቦታ ላይ ሽፍኖች፣ የተለያዩ ልብሶችን አድርሳለሁ ብዬ ብዙ ቪዲዮ ሰርቻለሁ። እየገባችሁ ወይም ደግሞ በ comment ስልክ ቁጥር ከፈለጋችሁ አናግሩኝ ማለት ነው። እና እንግዲህ ዛሬ የመጣሁትኝ አብርሽ እና ሩታ ማርክ የለቀቁት ቪዲዮ አለ በሩታ ቤት እና በጣም ገርሞኝ አስደንቆኝ ነው ወደ እናንተ ይዤ የመጣሁት ማለት ነው። እሱም ሩታ ትናንትና በማርክ ቤት ከዚህ በኋላ ፍች ነው የምፈልገው የሚል ቆራጥ ውሳኔ ለማርክ ተናግራ ነበረ። እንግዲህ አብርሽንም ጠርተውት ነበረ በቦታው ላይ በዛሬው ዕለት ተገኝቷል። ቪዲዮ የተቀረጸው በአንድ ቀን ነው። ያው ከወዲሁ ልንገራችሁ ብዬ ነው እና ቪዲዮ የተቀረጸው በአንድ ቀን ነው እና ድራማ መሆኑን በጣም ብዙ እናውቃለን። ብዙ ነገሮችን እያየንም ታዝበናል። ይሄ ግልጽ ነው። ግን ደግሞ ሁሌም እንደምነግራችሁ ድራማም ቢሆን እች ልጅ ነፍሰ ጡር እስከሆነች ድረስ ይሄ ነገር መቆም አለበት ነው። ሲቀጥል ደግሞ አብርሽ በሕግም እንደሚያስጠይቅ ማሰብ አለብን። ይሄ ነገር የዩቲዩብ ነገር እየተስፋፋ እየተስፋፋ አንተ አሁን በኢትዮጵያ ላይ በጣም አይደለም በኢትዮጵያ በዓለም ታዋቂ የሆንክ ሰው በጣም famous ሰው ነህ። ይህን ታውቃለህ። የህግ ባለሙያዎች ተደጋጋሚ ባዩት ሰዓት prank ብላችሁ ስለማሰሩት real ህይወት ነው በሚል በህግ ያስጠይቃል። እውነቴን ነው የምነግርህ። ይሄ ነገር ቢቀርብህ ማለት አንተ ለሌሎች መማማሪያ መሆን የለብህም። እንዴት ነው አንዳንዴ ይህን ነገር በጊዜ በሰዓቱ ብታውቀው የሚል እህታዊ ምክሬ ነው። በአሁኑ ሰዓት ኢትዮጵያ ውስጥ በጣም ብዙ ነገሮችን እንደዚህ እያለ አግባብ በተለይ በትዳር ላይ አሁን የእናንተ ምንድን ነው በትዳር ላይ ዝሙት የሚያሳየው የሚያስተምር ነገር የለውም፣ እውነቱን ስነግራችሁ ማለት ነው። እና በሚስቱ ላይ መደረብ፣ ሌላ ሴት ማምጣት እንደዚህ እንደዚህ አይነት ነገሮች ስለሆኑ በህግ በጣም እንደሚያስጠይቅ ነው የምነግርህና ዛሬ ሳይሆን እየተደጋገመ በሄደ ቁጥር ሰዎች ድምጻቸውን እያሰሙ በሄዱ ቁጥር አንተን የሚያዩ ዓለም ላይ ያሉ ሰዎች ናቸው ብያለሁ። አሜሪካ ላይ የሚኖሩ በጣም ብዙ ሰዎች ይውሃል እና ከህግ አንጻር ሩታን የሚወዱ ሰዎች ይሄን ነገር ከማድረግ ወደኋላ አይሉም እና ለምን ለጊዜው ሲሆን ለምን ትንገላታለህ? ለጊዜው ብቻ አይደለም ጥሩ አይደለም እንደዚህ አይነት ነገር እና ቢቀርብህ ብታቆሙ ባይ ነኝ። ምክንያቱም ዛሬ ምንም ባትባሉ ነገ የሚመጣውን ነገር ስለማታውቁ ማለት ነው እና ይቅረባችሁ። ሲቀጥል ደግሞ የቁም እስረኛ የማድረግ አይነት ነው አሁን ሩታ ላይ በምትሰሩት በየ character ኣችሁ። አንተ አሁን የምታደርገው ነገር ጥሩ ሆኖ ጥሩ አይደለም፣ ግን ደግሞ ሩታን መፍታት አልፈልግም አልክ። ለመፍታት ዝግጁ አይደለም አልክ። እሷ ዝግጁ ከሆነች እኮ መብቷ እኮ ነው። ሁልጊዜ ያንተ ፍቃድ ብቻ አይጠይቅም ህግም ቢሆን እንደ character ሯ እንደምትሰሩት ስራ ነው እያወራሁ ያለሁትኝ እና በቃ ትዳርህን ከሆነ የምትፈልገው እሷ ማጣት ካልፈለግ ቀጥታ ወደ ትዳር ነው ማዘንበል ያለብህ። ሄርሜላን እንደ ሻንጣ እየጎተትክ በየቦታው ማምጣት የለብህም። እንደገና ደግሞ ሆይ ሆይ የሚሉ ሰዎች ዛሬ ካሉ ምናምን አይጠቅሙሽም ላልከው ምንም ሆይ ሆይታ አያስፈልጋትም። ይሄ በግልጽ የሚታይ ነገር ነው። የሰው መካሪም አያስፈልጋትም። የራሳችሁን ህይወት የምትመሩት ራሳችሁ ናችሁ። ሆይ ሆይ እኮ የምትለው አንተ ከአንተ ስህተት ሳይኖር ሲቀር ነው። አሁን አንተ ነው የሚታይ ያፈጠጠ ያገጠጠ ችግር አለ። በቃ የሆነ ነገር በተፈጠረ ቁጥር ሄርሜላን ጎትተህ የምትሄደው ነገር በቃ character ም ቢሆን ማለት ነው። እንደ character ነው እያልኳቸው character ም ቢሆን ራሱ በቃ ይሄ ነገር ስህተት ነው መሆንም የሌለበት ነገር ነው። እንዴት ነው ሚስት እያለች አሁን በሰሞኑ ሚስት እያለች ከውጭ ተጠርታ እስክትመጣ ድረስ ሳትጠብቁ ተራብኩ በሚል መብላት ወይም ደግሞ ስትወጣ በኋላ ውጪ ማለት፣ እሷ በሌለችበት ሌላዋ ሴት መምጣት፣ ከብዙ ሰውም ጋር ቢሆን ራሱ ማንኛውም ሴት ልታደርገው የምችለው ነገር ነው። ልትናደድበት፣ ልትበሳጭበት የምችለው ነገር ነው ያደረግከው። እና አንዳንድ ጊዜ ቆም ብለን ራሳችንን ጥያቄ ውስጥ ማስገባትና ምንድን ነው ስህተት የኔንም ብሎ ማሰብ ያስፈልጋል። በብዙ ትዳሮች ላይ ይሄ ነገር ይገጥማል። አልሸነፍ ባይነት፣ አልረታ ባይነት፣ እኔ የኔ ብቻ ልደመጥ የሚል ከሴትም ከወንድም ይሄ ባህሪ ያላቸው ይሄን ነገር ትማሩበታላችሁ ቢያንስ ማለት ነው። ውሃ ጠማኝ፣ ውሃ እየጠጡ ይሻላል ይሄ ነገር። እና ለማንኛውም አብርሽ ይሄ ነገር ቢቀርባችሁ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰውና በአሁኑ ሰዓት ያው ኢትዮጵያ ውስጥ መንግስት ግብር ያላስጀመረው እስካሁን ድረስ ዩቲዩብን ነው። በእንደዚህ አይነት case ከመጣችሁ ካስታወሳችሁ እኔ የቀረብኩበት ሚዲያ አለ፣ እንደውም ማን ነበረ የሚባለው? በስማም ጌታ፣ እኔ ራሴን real life ነው። ግን አብዛኞቹ እየተቀጠሩ እየመጡ በጣም የሚያስጠላ የሚያስጠላ ዘግናኝ የሆነ ቪዲዮዎች ይለቀቁበት ነበር በገንዘብ እየተከፈላቸው ማለት ነው። በመጨረሻ ሲጋለጡ ግን ታስረው 6 ወር በበቃ በምን እንደተፈቱ ራሱ አይታወቅም። ያኔ ሌላ ሰው ሊሆን ይችላል ገና account ኡን የሚያንቀሳቀሰው ዩቲዩባቸው ማለት ነው። እና በጣም በህግ ሊያስጠይቋቸው የሚችሉትን ነገሮች መለየት አለባቸው። Prank ከሆነ okay፣ ማንኛውም የሚያውቀው ነገር ነው። አንድ ቪዲዮ or ሁለት ቪዲዮ፣ እንደዚህ 6 ወር፣ 5 ወር፣ አመት ሙሉ ከሴት ሴት እየተቀያየረ ከወንድ ወንድ እየተቀያየረ የሚሰራ ነገር ወደ ህግ አካል ሲሄድ ወንጀል ነው። ይሄ ግልጽ ነው። ምንም prank ነው ብትሉ ማንም አይሰማችሁ በህግ ስር ከዋላችሁ በኋላ። ለምን prank የሚያስመስል ነገር የለውም። ተደጋጋሚና ተከታታይ ሆነ። እንደገና ሩታ በጣም እያለቀሰ ነው እየሰራች ያለችው። Even ዛሬ እየተናነቃት እንደዚህ እምባዋ በቃ already እያለቀሰች ነው የሰራችው። ስለዚህ የሴት ልጅ መበደል፣ የሴት በትዳር ላይ ትዳር ተብሎ በሚል ህግ እመነኛ አብርሽ ያስከስስሃል። እውነቴን ነው ወንድም የምነግርህ፣ ይሄ ነገር ቢቀርብህ ባይ ነኝ። በቃ ያ አሁን ያሉት ስጋቴ ነው እኔ በነገራችን ላይ ማለት ኢትዮጵያ ውስጥ ማለት ነው። እንደውም እነሱ ታዋቂ ስለሆኑ እንደው በፓርኩ እንትን ፍቃድ አስፈቅደው ምናምን ስለሚቀርጹ ነው እንጂ መቅረጽ እንኳን አሁን ወደኛ ወደ ክፍለ ሀገር ብትሄዱ ማንም አይሰማችሁም። ስልክ ደቅናችሁ፣ ካሜራ ደቅናችሁ የሆነ መንገድ ላይ ከተገኛችሁ ኋላስ እስር ቤት ናችሁ። ምንድነሽ፣ ማነሽ፣ ለምንድን ነው የምትቀርጪው፣ ወዴት ነሽ ነው የምትባሉት። መቅረጻችሁን ቤት ቤታችሁን ካልሆነ በስተቀር ወደ ክፍለ ሀገር ማለት ነው። አሁን ያለው ነገር ከባድ ስለሆነ ያው ግን አዲስ አበባ አንደኛ ቱሪስቶችም ስለሚገቡ የሚቀርጹት የተለያየ ፓርክ ላይ ሲሆን ምናምን በቪዲዮ ልክ ፍቃድ ጠይቀው ሊቀረጹ ይችላሉ እንጂ እንዲህ ዝም ብላችሁ መቅረጽ ከባድ ነው። እና ደግሞ ይሄ ነገር ወደ ህግ ሲሄድ ደግሞ ቢያንስ የሚያሳምን ነገር የለውም። ምክንያቱም ቀጥታ ነው እየተሰራ ያለው ቪዲዮ ምንም በየተለያየ ህዝብ እኮ ያውቃል። ህዝብ እኮ አብዛኛው ህዝብ እኮ ድራማ እንደሆነ በደንብ ነው የሚያውቀው። ግን ደግሞ ድራማም ቢሆን ነፍሰ ጡር ስለሆነች ይሄ አይሁን ነው የህዝቡ ተቃውሞ። የሚያደንቋቸው የተከፋፈሉት ራሱ በዚህ ነው። እና አንዳንድ ጊዜ audience ኦችን ቆም ብላችሁ ልጆቹን የማያስጠይቃቸው ነገር እንዲሰሩ ብታደርጉ ጥሩ ነው። ሂድበት እንትና ልጅ ጋሽዬ ልጅ እንደዚህ አንበሳ ምንም ይሄ አይጠቅመውም። በኋላ ላይ ቢጎዳ እናንተም እንዲህ ብለነው ነበር ብላችሁ ትወቅሳላችሁ። ስለዚህ ራሳችሁን ከመወቅሳችሁ በፊት ይሄ ነገር እንዲቆም ድምጽ ብትሆኑ መልካም ነው። በተለይ በውስጥ የምታወራችሁ ሰዎች ይሄ ነገር መቆም፣ ለነገሩ እነሱ አሁን ማንም አይሰሙም። ሲጀመር YouTuber እንደዚህ audience አሁን ያወራሉ በዚህ ሰዓት? ኧረ አያወሩም፣ ማንም አያወራም። እናቴ ጨዋታው ከጥግም YouTuber እንዲያወራሽ ከፈለግሽ መጥቀም አለብሽ። ይሄ የማይወሻሽ ነገር ነው። ማንኛውም ብትሆን ዞር ብላ አታይሽም። እንዲህ ብለሽ ደግፊ እንደኛ በር በሩ። ለማንኛውም ወዳችኋለሁ። Like፣ share፣ subscribe አድርጉ። መልካም ጊዜ። ቻው ቻው።